የሩሲያ ጥቃት ዛሬም እንደቀጠለችበት ትገኛለች። ሌሊቱን በዩክሬን ላይ በፈጸመችው ጥቃት ስድስት የሚሆኑ ሰዎች ህይወታቸውን አጥተዋል። ከነዛ በተጨማሪ ደግሞ ወደ 50 የሚጠጉ ሰዎች መቁሰላቸውና መጎዳታቸውን የተነገረው። ምን እንደተፈጠረ በደንብ አድርጌ ልንገራችሁ። ከሞቱ ሰዎች መካከል አንደኛው የ6 ዓመት ዕድሜ ያለው ታይሞር የሚባል ልጅ ይገኝበታል። የ6 ዓመት ማለት ነው። ሩሲያ አንድ ቦታ ላይ ብቻ አይደለም ጥቃት ያደረሰችው፣ በዋና ከተማዋ በሚገኙ የተለያዩ 24 ቦታዎች ላይ ነው ጥቃቷን ያደረሰችው ማለት ነው ሩሲያ። በዚህ ምክንያት እንግዲህ የዩክሬን ወታደሮች የሟቾች ቁጥር ሊጨምር እንደሚችል ተናግረዋል። ሩሲያ ጥቃት ባደረሰችበት አካባቢ የሚኖሩ ነዋሪዎች ይህንን የሌሊቱን ጥቃት ሲያስታውሱ እጅግ በጣም አሰቃቂ የሆነ ምሽት፣ እጅግ በጣም የሚያስፈራ ምሽት እንደነበረ ተናግረዋል። በሚሳይሎችና በድሮኖች ምክንያት ራሱ ሌሊቱ እንደ ቀን ነበረ የሚታየው ብለዋል። ብልጭታ፣ በየቦታው ብልጭታ ነበረ ሲሉ ተናግረዋል። የዩክሬን መከላከያ force እንደተናገረው ሩሲያ 309 የሚሆኑ ድሮኖችና ክሩዝ ሚሳይሎችን ተጠቅማ እንደሆነ ይህን ጥቃት ያደረሰችው ተናግሯል። ከነዚህ መካከል የተወሰኑትን መቶ መጣሉን የተናገረ ሲሆን አንዳንዶቹ ግን በዋና ከተማዋ በሚገኙ የተለያዩ ዋና ዋና ቦታዎችን መጥተዋል ብለዋል። ሩሲያም ካደረሰቻቸው ጥቃቶች መካከል አንደኛው ሚሳይል በጣም ሰው በሚኖርበት አካባቢ፣ በእኛ ሀገር አጠራር ኮንዶሚኒየም የሚባለውን አይነት ቦታ የመታ ሲሆን ከሟቾቹም ከስድስት ከሞቱ ሰዎች መካከል ሶስት የሚሆኑት በዚሁ ጥቃት ምክንያት በዚሁ ህንፃ ውስጥ የነበሩ ናቸው ህይወታቸው ያለፉት ማለት እና የነፍስ አድን ሰራተኞች እስካሁን በሰዎቹ ላይ የፈረሰውን ፍራሽራሽ በማንሳት ላይ መሆናቸውም ተነግሯል። የዩክሬኑ ፕሬዚዳንት ቮልዲሚር ዘለንስኪ እንደተናገረው ይህ የሩሲያ ጥቃት የዩክሬን ነዋሪዎችን ገዳይ ነው ብሏል። እንደተናገረውም "This is why peace without strength is impossible" እሱ ነው ያለው፣ እኔ አይደለሁም። ወደ እኛ ሀገር ስንመልሰው ደግሞ ሰላም ያለ ጥንካሬ ዋጋ የለውም። ምንም ያክል ሰላም ብትፈልግ ጥንካሬ ከሌለህ፣ አቅም ከሌለህ ዋጋ የለህም እንደማለት ነው። The ስቪያንቶሺንስኪ እና ሶሎሚያንስኪ ተብሎ የሚጠሩ ቦታዎች ናቸው። ምን አይነት ስም እንደሆነ አላውቅም። ለማንኛውም እነዚህ ቦታዎች በሩሲያ ከፍተኛ ጉዳት የደረሰባቸው ቦታዎች ናቸው፣ በዩክሬን የሚገኙ ማለት ነው። ከነዚህ በተጨማሪም ሺቪቺንስኪ ተብሎ የሚጠራ ሌላ በዩክሬን የሚገኝ ቦታ፣ በዚህ ቦታ ላይ የሚገኝ የልጆች ሆስፒታል በዚህ የሩሲያ ጥቃት ጥቃት እንደደረሰበት ተነግሯል። ከዚህ በተጨማሪም በዚህ አካባቢ የሚገኙ ትምህርት ቤቶችና የህፃናት ማቆያዎች በሩሲያ ጥቃት target እንደተደረጉ ተናግረዋል። ይህ ሁሉ ነገር ቢፈጠርም የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያን ፕሬዚዳንት ፑቲንን በ August 8 ከዩክሬን ጋር የሰላም ስምምነት አድርግ፣ ያለበለዛ ግን የተለያዩ የሆኑ sanction ኦችን ወይም ደግሞ ማዕቀቦችን እጥልብሃለሁ ብሎት ነበረ የአሜሪካው ፕሬዚዳንት ትራምፕ ማለት ነው በሩሲያ። ግን ሩሲያ ይህንን ጥቃቷን አላቆመችም። ዛሬም ቀጥላበታለች። ከዚህ ጥቃትም በኋላ የአሜሪካው ፕሬዚዳንት ትራምፕ እንደተናገሩት ለሩሲያ የሰጠነውን ቀነ ገደብ ወደ 8 ቀን ዝቅ አድርገነዋል። ትራምፕ እንደተናገረው በሩሲያና በዩክሬን መካከል የሰላም ስምምነት እንዲደርስ በጣም እየሰራን ነው፣ ግን ደግሞ ሰላም ሊመጣ አልቻለም። አሁንም የሩሲያ ድሮኖችና ሚሳይሎች በዩክሬን ዋና ከተማ ኪይቭ ላይ መብረር አላቁምም ብሏል። የዩክሬኑ ጠቅላይ ሚኒስትር እንደተናገረው ይህ የሩሲያ ጥቃት ሌሊቱን እጅግ በጣም horrible፣ የሚያስጠላ፣ እጅግ በጣም ከባድ አድርጎት ነበረ ብሏል። እናም ደግሞ በዓለም ላይ የሚገኙ የተለያዩ ሀገሮች ይህን የሩሲያ ጥቃትን አውግዘው የተለያዩ sanction ኦች እና የተለያዩ ማዕቀቦችን በሩሲያ ላይ እንዲጥሉ ጥሪ አቅርበዋል። እዚህ ጋር ልንዘነጋ የማንችለው አንድ ነገር ቢኖር 3 ዓመት ባስቆጠረው በዚህ በዩክሬንና በሩሲያ ጦርነት የዩክሬንና የሩሲያ ነዋሪዎች እጅግ በጣም ብዙ ዋጋ ከፍለዋል። በተለይ ደግሞ የዩክሬን ነዋሪዎች በጣም ብዙ ዋጋውን የከፈሉት እነሱ ናቸው። ለዛ ነው ጦርነት ይቁም የምንለው ማለት ነው።